بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. شروط لاإله إلا الله ونواقض الإسلام إن شاء الله تعالى. بسم الله الرحمن الرحيم. በአላህ ስም الرحمن በጣም አዛኝ በሆነው በአላህ ስብሓነሁ ወተዓላ ስም፣ الرحيم ሩህሩህ በሆነው በአላህ ስም እንጀምራለን። إن الحمد لله ምስጋና በሙሉ ለአላህ ስብሓነሁ ወተዓላ ነው። ነሕመዱሁ እናመሰግነዋለን ደጋግመን አላህ ስብሓነሁ ወተዓላ ላደረገልን ለዋለልን ውለታ። የአላህ ስብሓነሁ ወተዓላ ውለታ በምስጋና አይመለስም። ወነስተዒንሁ በአላህ ስብሓነሁ ወተዓላ እንታገዛለን በሁሉም ነገር፣ በምንበላው፣ በምንጠጣው፣ በህይወታችን በሙሉ የአላህ ስብሓነሁ ወተዓላ እገዛ ካልታከለበት ፍጹም በራሳችን የምንብቃቃ አይደለንም። ወነስተዒንሁ የአላህ ስብሓነሁ ወተዓላን እገዛ እንሻለን፣ በአላህ ስብሓነሁ ወተዓላ እንታገዛለን። ወነስተግፊሩሁ ላጠፋነው ጥፋት በሙሉ ቀውለን ወፊዕለን እስትግፋር እናደርጋለን። ወነዑዙ ቢላህ በአላህ ስብሓነሁ ወተዓላ እንጠበቃለን። ሚን ሹሩሪ አንፉሲና ከነፍስያችን ተንኮል በአላህ ስብሓነሁ ወተዓላ እንጠበቃለን። ወሰያቲ አዕማሊና ከመጥፎ ስራችን በሙሉ በአላህ ስብሓነሁ ወተዓላ እንጠበቃለን። መን የህዲህ ላሁ አላህ ስብሓነሁ ወተዓላ የመራው በቀና መንገዱ ላይ የመራው ሰው ፈላ መን የህዲህ ላሁ አላህ በቀናው መንገድ ላይ የመራው ሰው፣ በሐቅ ላይ የመራው ሰው፣ አላህ ስብሓነሁ ወተዓላ ለሐቅ ልቡን የከፈተለት ሰው ፈላ ሙዲለ ለህ የሚያጠመው አካል አይኖርም። አላህ ስብሓነሁ ወተዓላ ካላጠመመው በስተቀር ማንም አያጠመውም። ወአሽሃዱ እንመሰክራለን አነ ሙሐመድ ዐብዱሁ ወረሱሉሁ የአላህ ስብሓነሁ ወተዓላ ምርጥ ባሪያና መልእክተኛ እንደሆኑ እንመሰክራለን። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኢማንን የቂናን ኢተቁላህ አላህን ፍሩ። ኢጅዐሉ ውቃያተን በይነኩም ወበይነ ዐዛቢላህ በእናንተና በአላህ ስብሓነሁ ወተዓላ ቅጣት መካከል ኢጅዐሉ ውቃያቲላህ መከላከያ አድርጉ፣ አላህን ፍሩ። ሐቀ ቱቃቲሂ የሚገባውን ያክል አላህ ስብሓነሁ ወተዓላን ተገቢ የሆነውን ፍራቻ ፍሩት። ተገቢ የሆነውን ፍራቻ ፍሩት። ወላ ተሙቱን እንዳትሞቱ ኢላ ወአንቱም ሙስሊሙን ኢላ ቢሆን እንጂ ወአንቱም እናንተ ሙስሊሙን ሙስሊም ሆናችሁ ቢሆን እንጂ እንዳትሞቱ ይላል አላህ ስብሓነሁ ወተዓላ። ያ አዩሃ ናስ ይህ ጥሪ ደግሞ ለሁሉም ነው፣ ለኩፋሩም፣ ለሙናፊቁም፣ ለሙስሊሙም ሰዎች በሙሉ። ኢተቁ ረበኩም ጌታችሁን ፍሩት፣ የፈጠራችሁን አምላካችሁን ፍሩት። አለዚ ኸለቀኩም ያ ያስገኛችሁን ካልባሌ ቦታ ከማይታሰበው ከአፈር ከዛም ከንፍጥ እናንተን የመሰለ ተክለ ሰውነት ያለው ወኸለቀኩም ወሰወረኩም ፈአሕሰነ ሱወረኩም አሳምሮ የፈጠራችሁን አምላካችሁን ፍሩት። ሚን ነፍስ ዋሂዳ ከአንድ ነፍስ ከአደም የፈጠራችሁን አምላካችሁን አላህን ፍሩት። ወኸለቀ ሚንሃ ከዛው ከአደም ጎን ላይ زوجها ሐዋን ፈጠረ። وبث አሰራጨ፣ منهما ከአደምና ከሐዋ رجالا كثيرا ونساء ብዙ ወንዶችን ብዙ ሴቶችን ከአደምና ከሐዋ የ sperm ወይም የፍትወተ ስጋ ውጤት ብዙ ሰዎች እንዲፈጠሩ እንዲሰራጩ አደረገ አላህ Subhanahu Wa Ta'ala። ወተቁላህ አለዚ አላህን ፍሩ ያንን ተሳሉነ ቢሂ ወልአርሐም ዝምድናን የምትጠያየቁበትን ጌታችሁን ለሱ ብላችሁ ዝምድናን የምትቀጥሉበትን ጌታችሁን ፍሩት። ዝምድናን መቁረጥ ሚን ከባኢር ዘንብ ስለሆነ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ወቢልዋሊደይኒ ኢሕሳና ለእናት ለአባታችሁ መልካም ዋሉ፣ ዝምድናችሁን ቀጥሉ። ኢነላሃ ካነ ዐለይኩም ረቂባ አላህ ስብሓነሁ ወተዓላ በእናንተ ላይ እያንዳንዷን እንቅስቃሴያችሁን ይቆጣጠራችኋል። ያ አዩሃ አለዚነ አመኑ ተቁላህ እናንተ ያመናችሁ ሰዎች ሆይ አላህን ፍሩት። ወቁሉ ቀውለን ሰዲዳ ወቁሉ በሉ ቀውለን ንግግርን በሉ ሰዲዳን ትክክለኛ ንግግርን ተናገሩ። ዩስሊሕ ለኩም ትክክለኛ ንግግርን أي لا إله إلا الله በትክክል እዚህ ጋር የተፈለገበት ምንድነው? أي قول لا إله إلا الله كلمة الإخلاص ን ተናገሩ። قولوا لا إله إلا الله ማለት ነው። እዚህ ጋር አይ መልካም ንግግርን ተናገሩ ሲባል ዝም ብሎ መልካም ንግግር አይደለም። የተፈለገው እዚህ ጋር ምንድነው? أي لا إله إلا الله በትክክለኛ በሉ። أي لا معبود بحق إلا الله ብላችሁ በሉ። أي كلمة الإخلاص ን በሉ። ምንድነው? وقولوا قولا ከሷ በላይ ያማረ ንግግር የለምና። يصلح لكم ያበጅላችኋል፣ ይስተካከልላችኋል ህይወታችሁ በሙሉ أعمالكم ስራችሁ ምን በማለታችሁ لا إله إلا الله ን በትክክለኛ ማለታችሁ። ويغفر لكم ይቅር ይላችኋል፣ ذنوبكم ወንጀላችሁንም ይቅር ይላችኋል። ومن يطع الله አላህን የታዘዘ አላህ ስብሓነሁ ወተዓላን የታዘዘ ورسوله መልእክተኛውን የታዘዘ فقد فاز በእርግጥም ደስተኛ ሆነ። فوزا ደስተኛ መሆንን عظيم ትልቅ ደስተኛ ወደር የሌለውን ደስታን ተደሰተ። أما بعد ከዚህ በኋላ ይላሉ ሸው فإن أصدق الحديث ትክክለኛ ዜና ብሎ ማለት كتاب الله የአላህ ኪታብ ነው፣ ቁርአን ነው። وخير الهدي በላጩ ጎዳና ከንግግሮች ሁሉ ያማሩ የተዋቡ በላጩ ንግግር እውነተኛ ንግግር የአላህ ንግግር هو كلام الله ነው። وخير الهدي ከጎዳናዎች ሁሉ በላጭ ጎዳና ሐዲዩ ሙሐመድ ሰለላሁ ዐለይሂ ወሰለም የነብዩ ዐለይሂ ሰላቱ ወሰላም ጎዳና። ወሸረል ኡሙሪ ሙሕደሳቱሃ መጥፎ ነገሮች ምንድናቸው? አዲስ መጤ ናቸው። በዲን ላይ በዲናችን ላይ አዲስ የመጡ ነገሮች መጥፎ ናቸው። ኩሉ ሙሕደሰቲን ወኩሉ ሙሕደሰቲን ማንኛውም አዲስ ነገሮች ቢድዓቱን ግኝቶች ናቸው። ወኩሉ ቢድዓቲን ማንኛውም ቢድዓ ግኝት ዶላለቱን ጥሜት ናቸው። ወኩሉ ዶላለቲን ማንኛውም ጥሜት ደግሞ ፊናር ያሳል። አማ ባዕዱ ይላሉ። ካሁን በኋላ የምለው ነገር አለኝ ይላሉ ሸኹ። ፈቀድ ቃለ በእርግጥም ብሏል ሸይኹል ኢስላም እብኑ ተይሚያ ረሒመሁላሁ ተዓላ ረሕመተን ዋሲዓ። ሸይኹል ኢስላም እብኑ ተይሚያ እንደዚህ ብለዋል። ወቀድ ዑሊመ በእርግጥም ታውቋል ቢልኢድጥራሪ አይ ቢደሩራ ሚን ዲን አረሱል ሰለላሁ ዐለይሂ ወሰለም ይህ ጉዳይ በዲናችን ላይ በግልጽ የታወቀ ጉዳይ ነው። ደሩሪ ነው፣ አስፈላጊና ግዴታ የሆነ ጉዳይ ነው አሉ። በዲናችን ላይ ይህ ጉዳይ በጣም ግዴታና ደሩሪ የሆነ ማዕሉም የታወቀ የሆነ ጉዳይ ነው። ምንድነው እሱ? ወተፈቀት ዐለይሂ ልኡመቱ አይ ኡመተ ልእስላም፣ ኡመተ ልእስላም ተስማምተውበታል። ዑለማዎች ተስማምተውበታል። አነ አስለ ልእስላሚ የእስልምና መሰረት የሆነው ወአወል የመጀመሪያው ማ ዩእመሩ ብሂ ልኸልቁ ፍጥረታቶች የሚታዘዙበት በመጀመሪያ አንድ ሰው ወደ እስልምና ሲጠራ የሚታዘዘው ምንድነው? ሸሃደቱ ምስክር ቃሉን መስጠት ነው። ቢነፊ ወልኢስባት አላ ኢላሃ አምላክ የለም ኢላላህ አላህ ስብሓነሁ ወተዓላ እንጂ። ምን ማለት ነው? ላ ማዕቡደ ቢሐቅን ኢለላህ በእውነት የሚመለክ አምላክ የለም አላህ ስብሓነሁ ወተዓላ ብቻ ነው ብሎ ማመን አለበት። ወአነ ሙሐመደን ረሱሉላህ መሐመድ ደግሞ የአላህ መልእክተኛ ነው ብሎ መመስከር አለበት። ቃለ ሐቢቡና ሰለላሁ ዐለይሂ ወሰለም መን ቃለ ላኢላሃ ኢለላህ ነው። ላኢላሃ ኢለላህ ያለ ሰው ወከፈረ ቢማ ዩዕበዱ ሚን ዱኒላህ ከአላህ ውጭ በሚመለኩ ነገሮች የከፈረ ሰው ሐሩመ ደሙሁ ወማሉሁ ደሙም ገንዘቡም ሐራም ሆነ። ከዛስ ወሒሳቡ ዐለላህ። ኢዛ ከፈረ ሚማ ዩዕበድ ሚን ዱኒላህ ከአላህ ውጭ በሚመለኩ ነገሮች ከከፈረ በአላህ ካመነ ይሄ ሰውዬ ደሙም ገንዘቡም ሐራም ነው። ላኢላሃ ኢለላህ ብሎሳ ከአላህ ውጭ በሚመለኩ ነገሮች በጧጉቶች በቀብሮች ካልከፈረስ አልሰለመም። ደሙም አይጠበቅም፣ ገንዘቡም አይጠበቅም፣ ይወረሳል፣ ይገደላል። ወአነ ሙሐመድ ረሱሉላህ ይችንም መጨመር አለበት። መሐመድ የአላህ መልእክተኛ ናቸው ሲል መመስከር የምስክር ቃሉን መግባት አለበት። ብዙ ሰዎች ሙጀረድ ላኢላሃ ኢለላህ ይጠቅማል የሚሉን እዚህ ጋር ነው። እንዴት? እዚህ ጋር ነብዩ ዓለይሂ ሰላቱ ወሰላም ፈቢዛሊከ በዚህ ይላሉ ሼኹ የሲሩ ልኩፋር ሙስሊማ፣ ይችን ቃል በማለቱ ኩፋር የነበረ ከሃዲ የነበረ ሰው ሙስሊም ይሆናል። ስለዚህ ላኢላሃ ኢለላህ ሙሐመድ ረሱሉላህ ሲል ከአላህ በስተቀር በእውነት የሚመለክ አምላክ የለም ብሎ ቃሉን ሲሰጥ አንድ ሰው ካፊር የነበረው ሰውዬ ሙስሊም ሆነ ማለት ነው። ይሄ ሰውዬ ደሙም ይጠበቃል፣ ገንዘቡም ይጠበቃል። እስከ መቼ ድረስ ነው? ነዋቂዱ ላኢላሃ ኢለላህ ላይ እስከሚወርቅ ድረስ፣ ላኢላሃ ኢለላህን የሚያፈርሳትን ተግባር እስከሚተገብር ድረስ ኢንካነ ዓሊመን አው ጃሂለን። ብዙ ሰዎች የሚሸወዱት እዚህ ጋር ነው። ወልዐድው ወልያ ሸሃደቱ አን ላኢላሃ ኢለላህ ሲመሰክር ጠላታችን ምን ይሆናል ማለት ነው? ወልይ ይሆናል፣ ወዳጅ ይሆነናል ጠላታችን። ወልሙባሑ ደሙሁ ወማሉሁ ማዕሱሙ ደም ወልማል። ላኢላሃ ኢለላህ በማለቱ ብቻ ሙሐመድ ረሱሉላህ ሲል ደሙ ካፊር ሆኖ ይበቃ የነበረው ሰውዬ መገደል፣ ገንዘቡ መወሰድ የሚበቃው ሰውዬ የተከበረ ይሆናል። ማዕሱሙ ደም ወልማል ደሙ ይጠበቃል፣ ገንዘቡ ይጠበቃል። ምን በማለቱ ያዙልኝ እዚህ ጋር ላኢላሃ ኢለላህ ሙሐመድ ረሱሉላህ በማለቱ። እስከ መቼ ድረስ ነው ላኢላሃ ኢለላህ ሙሐመድ ረሱሉላህ የምትጠቅመው? እዚህ ጋር ነው ሚስጥሩ። ላኢላሃ ኢለላህ ሙሐመድ ረሱሉላህን የሚያፈርሳትን ነገር እስከሰራ ድረስ። ثم إن كان ذلك ثم ከዚያ إن كان ከሆነ ነው ይላሉ ሸኹ። ذلك ይሄ ንግግሩ من قلبه ከልቡ ከሆነ ነው፣ ምን የምንለው فقد دخل في الإيمان ኢማን ውስጥ ገብቷል፣ እስልምና ውስጥ ገብቷል የምንለው ኢማን ገብቷል ውስጡ ሙእሚን ነው የምንለው ከልቡ ከሆነ ነው። وإن قاله ካለሳ لا إله إلا الله محمد رسول الله ካለ بلسانه በምላሱ ከሆነሳ دون قلبه ልቡ ሳይኖር ከልቡ ሳይሆን ይሄ ሰውዬ ከልቡ ሳይሆን لا إله إلا الله ካለ فهو في ظاهر الإسلام دون باطن الإيمان። ظاهሩ فهو ምን ሆነ ማለት ነው? في ظاهر يعني ገጽታው ምን ሆነ ማለት ነው? ሙስሊም ነው። ምንድነው ማለት ነው? ሙናፊቅ ነው። دون باطن الإيمان በውስጡ ግን አላመነም። ሙናፊቆችን በዱንያ ላይ ለማክፈር የከለከላቸው إن المنافقين في الدرك الأسفل ብሎ ያላቸውን አላህ سبحانه وتعالى አላህ ያከፈራቸውን በዱንያ ላይ ለማክፈር አላህ ውስጣቸውን አይቶ ሙናፊቆችን ካፊር ናቸው ብሎ አክፍሯቸዋል። إن المنافقين في الدرك الأسفل من النار ብሏቸው። ሙስሊሞችን ለምንድን ነው ሙናፊቆችን ማክፈር የከለከላቸው አላህ سبحانه وتعالى በዱንያ ላይ? ዛሂራቸው ሙስሊም ስለሆነ። ሙስሊሞች በውስጥ ጉዳይ አያገባቸውም። የውስጥ ጉዳይ የአላህ ነው። አላህ ነው ውስጥን የሚመዝነው። እኛ ግን ዛሂሩን ሰው በሚሰራው ስራ አይተን ነው ፍርድ የምንሰጠው። ብዙ ሰዎች ዛሬ ይሄ ሚስጥር አልገባቸው። ብዙ ሰዎች ዛሬ ዛሂሩን ትተው ባጢኑ ላይ ችግር አለበት፣ ጀህል አለበት፣ አላዋቂ ነው፣ እንደዚህ ነው እያሉ ይፈላሰፋሉ። እንደዚህ አይነት ሰው መልሳችን ምንድነው? ማን አስገደደ ካንተን? የውስጡን ጉዳይ ለኔ ተውት ብሏል አላህ። አንተ በላይ በሚሰራው መፍረድ እንጂ ያለብህ አንተ ጀህል አለበት፣ አንተ እውቀት ሳይኖረው ነው፣ አንተ ተሳስቶ ነው ብለህ እስቲስና የምታደርግበት መረጃ ምንድነው? የለህም። ወአህለ ሱነቲ ወልጀማዓ አህለ ሱና ወልጀማዓ على أن أول ما يجب على أن أول የመጀመሪያው ما يجب ግዴታ የሚሆነው على العبد በአንድ ባሪያ ላይ ምንድነው የመጀመሪያው በአህለ ሱና ወልጀማዓ ዐቂዳ ሸሃደቱ አን ላ ኢላሃ ኢለላህ ላ ማዕቡደ ቢሐቅን ኢለላህ ብለው መመስከር ነው ያለባቸው። ወአነ ሙሐመድ ረሱሉላህ መሐመድ የአላህ መልእክተኛ ነው ብለው መመስከር አለባቸው። ወኢፍራዱላሂ ተዓላ ቢልዒባደቲ አላህ ስብሓነሁ ወተዓላን በአምልኮት መነጠል አለባቸው ብለው ያምናሉ አህለ ሱና ወልጀማዓ። ወሑጀቱሁም መረጃቸው ዐላ ዛሊከ በዚህ ላይ ዐላ ዛሊከ ኡሙሩን በዚህ ጉዳይ ላይ መረጃችሁ ምንድን ነው ብለህ ብትጠይቃቸው ምን አሀሚሃ ቀውሉ ረሱል ሰለላሁ ዐለይሂ ወሰለም ያ አንገብጋቢ የሆነው ቀውሉ ረሱል ሰለላሁ ዐለይሂ ወሰለም የነብዩ ንግግር ነው አለ ሙዓዝ እብኑ ጀበል ረዲየላሁ ዐንሁ። ሙዓዝ እብኑ ጀበልን ወደ የመን ሲልኩት ምንድን ነው ያሉት? ለማ አርሰለሁ ኢለል የመን ሙዓዝ እብኑ ጀበልን ወደ የመን በላኩት ሰዓት ወደ ምንድን ነው ተጣራ ያሉት? ወደ አንድነት፣ ወደ ዘካ፣ ወደ ሶላት፣ ወደ ምን? እስኪ ንገሩን። አወል ለማ አርሰለሁ ኢለል የመን ኢነከ ተአቲ ቀውሙን አሉት። አንተ የምትሄድባቸው ህዝቦች ተውሂድን የሚያውቁ ሰዎች ናቸው። ሚን አህሊል ኪታብ ናቸው። ፈልየኩን አወለ ማ ተድዑሁም ኢለይ የመጀመሪያ ጥሪህ መሆን ያለበት አሉት፣ አስገነዘቡት። ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመድ ረሱሉላህ የምስክር ቃላቸውን እንዲሰጡ ነው፣ ሸሃዳ እንዲያደርጉ ነው። ወአነ ሙሐመድ ረሱሉላህ እንዲሉ ነው፣ ዳዕዋ ነውና። ይህንን ካሉ ፈኢፍራዱላህ ተዓላ ቢተውሂድ አላህ ስብሓነሁ ወተዓላን ብቸኛ እንዲያደርጉ ነው። በምን? በተውሂድ በአምልኮት ቢተውሂድ አልኡሉሂያ ወልበራአቱ ሚነ ሽርክ ወአህሊሂ ከሽርክና ከሽርክ ቤተሰቦች እንዲጠሩ ነው። ተውሂድን እንዲመሰክሩ አላህን በብቸኝነት እንዲያመልኩ፣ ወልበራአቱ ሚነ ሽርክ ወአህሊሂ ከሽርክና ከቤተሰቦቹ እንዲርቁ፣ وأول الواجبات የመጀመሪያው ግዴታ፣ وأوجب التكليفات አቅመ አዳም በደረሰ ሰው ላይ ሁላ ግዴታ የሆነው ምንድነው? وأفرض الفرائض የግዴታ ግዴታ የሆነው ምንድነው? هو التوحيد ተውሂድ هو إفراد الله سبحانه وتعالى بالعبادة አላህ سبحانه وتعالى በዒባዳ ብቸኛ ማድረግ። قال علامة ابن أبي العز في شرح الطحاوية علامة የተባሉት አዋቂው ሊቃውንቱ ኢብኑ አቢል ዒዚ ይባላል። في شرح الطحاوية ላይ አንደኛ ሙጀለድ ላይ 59 ቁጥር ላይ ምን ይላሉ? اعلم ይላሉ፣ እወቅ፣ أن التوحيد ተውሂድ أول دعوة الرسل የመጀመሪያው የረሱሎች ጥሪ ተውሂድ ነው ይላሉ። አንድነት አይደለም፣ ምንም አይደለም፣ ዘካ አይደለም፣ ሶላት አይደለም። اعلم እወቅ፣ أن التوحيد ተውሂድ ብሎ ማለት أول دعوة الرسل የሩሱሎች የመጀመሪያው ከኑህ ጀምሮ ጥሪው ይሄ። وأول منازل الطريق አንድ ሰው ወደ እስልምና የሚወርድበት እግሩን የሚያሳርፍበት የመጀመሪያው፣ وأول مقام የሚቆምበት يقوم به السالكون إلى الله سبحانه وتعالى ወደ አላህ የሚጓዙ ወደ ጀነት የሚጓዙ ሰዎች መጀመሪያ እግራቸውን የሚያሳርፉት ምንድነው? بالتوحيد شهادة أن لا إله إلا الله። ولهذا ለዚህም ነው كان الصحيح ትክክለኛ የሆነው የመጀመሪያው ጥሪ የሆነው أن أول واجبات يجب على المكلف የመጀመሪያው ግዴታና ግዴታ የሚሆነው በአቅመ አዳም በደረሰ ሰው ላይ أول واجب የመጀመሪያው ግዴታ የሆነው يجب ግድ የሚሆነው على المكلف አቅመ አዳም በደረሰ ሰው ላይ شهادة أن لا إله إلا الله ሸሃዳ መመስከር አለበት። ከአላህ በስተቀር በእውነት የሚመለክ አምላክ የለም ብሎ መስከር አለበት። لا نظير ምንም አስተያየት አይጠበቅም። ولا قصد ማሰብም የለብንም إلى النظر ወደ አስተያየት፣ ولا شك ጥርጣሬም ሊኖረን አይገባም የመጀመሪያው ተውሂድ እንደሆነ። كما هو أقوال الأرباب الكلام المذمومة ተፈላሳፊዎች እንደሚሉት ምን ይላሉ? ዝም ብሎ ላኢላሃ ኢለላህ ማለት የለም ይላሉ። በደንብ ተደርጎ መፈተሽ አለበት፣ ግራና ቀኙ መመልከት አለበት ይላሉ። የቢድዓ አንጃዎች፣ ተፈላሳፊዎች። وقال رحمه الله في موضع آخر في شرح الطحاوية ሌላ ቦታ ላይ ደግሞ አንደኛው ሙጀለድ ላይ 60 ቁጥር ላይ ምን ይላል? أئمة السلف ይላል፣ የሰለፍያ መሪዎች كلهم ሁሉም متفقون የተስማሙ ናቸው፣ ምንም ልዩነት የላቸውም። على أن أول ما يؤمر به العبد شهادتان የመጀመሪያው አንድ ባሪያ ሊታዘዝ የሚገባው ምንድነው? ሸሃዳ ነው። ሸሃዳ ብሎ ማለት ምንድነው? ከአላህ Subhanahu Wa Ta'ala በስተቀር በእውነት የሚመለክ አምላክ የለም፣ ሙሐመድ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ነው ብሎ መስከር። ወከሊመቱ ላኢላሃ ኢለላህ هي كلمة التوحيد። ላኢላሃ ኢለላህ የምትለው ቃል እሷ ምንድነች? ከሊመቱ ተውሂድ አላህን የምትነጥል ናት። ከምን? ከባዕድ አምልኮቶች ከጣዖቶች። ወከሊመቱ አልኢኽላስ አላህን የምታጠራ ከምን? ከሽርክ። ወሂ አወሉ ሩክን የመጀመሪያዋ ሩክን ነች፣ ምሰሶ ናት። ሚን አርካን ልእስላሚ ከእስልምና ምሰሶዎች የመጀመሪያው ሩክን አወል። እሷ ካልተስተካከለች ሌሎቹ ፍሩዕ ናቸው፣ ኡሱል ነች፣ እሷ መሰረት ነች። ሌሎቹ አርካን ልእስላሞች የሚሽከረከሩትና የሚቆሙት በተውሂድ ነው፣ በላኢላሃ ኢለላህ። ወአዕላ ሹዕበትን የመጀመሪያዋ ቅርንጫፍ ናት። ሚን ሹዕብ ልኢማን ከኢማን ቅርንጫፎች የመጀመሪያ አዕላሃ هي ላኢላሃ ኢለላህ ቢድዑ ሰብዑነ ሹዕባ አዕላሃ ሸሃደቱ አን ላኢላሃ ኢለላህ። የላኢላሃ ኢለላህ ዋናዋ ምሰሷ ወሂ አወሉ የመጀመሪያው ናት እሷ። ወአዕዘሙ ልዋጅባት ትልቁ ግዴታ ዐለ ልሙከለፍ አቅመ አዳም በደረሰ ሰው ላይ وآخر واجب عليه የመጨረሻውም ዋጅብ ግዴታ ናት። فلا أعظم ምንም ትልቅ የለም على المكلف አቅመ አዳም በደረሰ ሰው ላይ منها ከሷ علما وعملا ከማወቅና ከመተግበር ከላኢላሃ ኢለላህ የበለጠ የመጀመሪያም ዋና የለም፣ የመጨረሻም የለም። የመጀመሪያዋም የመጨረሻዋም كلمة الإخلاص كلمة التوحيد هي لا إله إلا الله። ኢንሻአላሁ ተዓላ እንቀጥላለን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።